ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ምዕራቢያን በአንድ ሩሲያ ቋንቋቸው ተደበላልቋል። አሜሪካና ጅራቷ እንግሊዝ የሩሲያ ወታደሮች ትጥቅና ሞራላቸው ተሟጧል ሲሉ ወዲያው ፈረንሳይ ብድግ ብላ ቀጣፊ ያስባለ ድርጊትን ፈጽማለች። ወዲያ ደግሞ ቭላዲሚር ፑቲን የዩክሬኑን ሳምሪ ተናንቀዋል። ለመሆኑ ሩሲያ የገጠማት ሳምሪ ማን ነው ስንል ደግሞ አዛውንቱ ባይደንን ጎትቶ ይመጣል። ኢትዮጵያችንን በጥልቀት የምናይበትን አስገራሚውን ጥብቅ መረጃ ይዘነዋል። ፈረንሳይ አዛውንቱ ባይደን ገነት አድርገው የሳሉላቸውን ሩሲያን በማዕቀብ መደብደብ እነሆ ፈረንሳይን በከባድ የኢኮኖሚ ውልቃት እያላጋት፣ አሁን ደግሞ የወታደራዊ ስለላ ተቋም ኃላፊዋን እስከ ማባረርም አድርሷታል። የማክሮኗን ፈረንሳይ ለምን አባረረች የሚለውንም በይፋ ፈረንሳይ እወቁልኝ ብላለች። የፈረንሳዩ መሪ ኤማኑኤል ማክሮን ወደ ሞስኮ ድብ ቭላዲሚር ፑቲን ስልካቸውን ጠንቆላ አድርገው ደውለው ነዳጅ በሩብል ብቻ ብለዋል። ሩብሏን ግን ከየት አባቴ ልውለድ ሲሉ መማጸናቸውን የፈረንሳይ ሚዲያዎች ትላንት ምሽቱን ሲቀባበሉት ታይተዋል። የዛሬ ደግሞ የጨነቀለት ያለችው ፈረንሳይ የዩክሬንን ጦርነት መተንበይ አልቻሉም ያለቻቸውን የሀገሪቱን ወታደራዊ ስለላ ኃላፊ ጀነራል ኤሪክን ማባረሯን አሳውቃለች። አዛውንቱ ባይደን ያን ሰሞን ከዋይት ሀውስ ፈገግ ብለው ፑቲንን መተንፈሻውን በማዕቀብ እንዘጋዋለን ያሉት ተገልብጦ ሊወጣቸው መሆኑን አይኤምኤፍ አሳውቋል። አይኤምኤፍ እንዳሳወቀው ከሆነ በሩሲያ ላይ የተጣሉ ማዕቀቦች በሙሉ የዶላርን የበላይነት ሊቀንሱ እንደሚችሉ ነው ያሳሰበው። አንድ ጥይት በሩሲያ ጦር ያልተተኮሰባት ፈረንሳይ ትይዝ ትለቀው ጠፍቷታል። አሜሪካ ሀያልነቷ ሊነጠቅ መሆኑን በመረዳትም የናዚ አስተሳሰብ አራማጁን ቡድን ጥቁር ጠሉን አዞፍ አሊያም ደግሞ የዩክሬኑን ሳምሪን በገፍ እያስታጠቀች መሆኑን የበረዶ ድብ ደርሰውበታል። ፑቲን ሰማይ ዝቅ ምድር ከፍ ብትል ይህንን አረመኔ ቡድን ሳልጨርሰው አልመለስም ያሉ ይመስላል። ለመሆኑ ይህ የሂትለር ቅሪት መሆኑ የሚነገርለት ኃይል በዩክሬን ሰማይ ስር ሩሲያ ከናዚ አፍቃሪው ጋር የምታደርገው ትንቅንቅ በኢትዮጵያ ሰማይ ስር መታየቱ ደግሞ አብዛኞችን አስገርሟል። እስኪ መረጃችንን ከፈረንሳዩ አህዱ ብለን ወደ ዩክሬኑን ሳምሪ መረጃ እንለፍ። ዛሬ ፈረንሳይ የዩክሬኑን ጦርነት መተንበይ አልቻሉም ያለቻቸውን የሀገሪቱን ወታደራዊ ስለላ ኃላፊ ማባረሯን ተዘግቧል። ፈረንሳይ ከነ አሜሪካ በተቃራኒ ፑቲን በዩክሬን ላይ ጦርነት አይከፍቱም የሚል አቋም ስታስተጋባ እንደነበር አይዘነጋም። ነገር ግን ቭላዲሚር ፑቲን ወታደራዊ ዘመቻውን በይፋ ጀምረውት ነው የስለላ ቡድኗን ውድቀት ያሳዩት ተብሏል። ጀነራሉ ኃላፊነቱን ከተረከቡ 7 ወራት ቢሆናቸውም እውነቶችን ተንብየው የማቅረብ ችሎታና ነገሮችን የመረዳት አቅማቸው አናሳ መሆኑን ኃላፊነታቸው ለመነሳት ምክንያት እንደሆነ ነው ፈረንሳይ እየተናገረች የሚገኘው። አሜሪካ ፑቲን በዩክሬን ላይ ወታደራዊ ዘመቻ ሊጀምሩ እንደሚችሉ ያላትን ስጋት በተደጋጋሚ ስትገልጽ የነበረ ሲሆን፣ ፈረንሳይ ግን በተቃራኒ የለም የለም የማይመስል ነገር ነው የሚል ድምዳሜ ስታስተጋባ እንደነበር የሚታወስ ነው። በሩሲያ በኩል ይደረግ የነበረው ወታደራዊ እንቅስቃሴ በቅርበት በመከታተልና ሊደረግ የሚገባውን ዝግጅት በተመለከተ ተንትኖ የማቅረብ ኃላፊነት የወታደራዊ ስለላ ኃላፊው ጀነራል ኤሪክ ቪዳውንድ እንደነበረም ነው እየተገለጸ ያለው። በዚህም የፈረንሳዩ ጦር ኃይሎች መሪ ጀነራል ቲዮር ቡርክሪክ ኃላፊነታቸውን አልተወጡም ባሏቸውና የወታደራዊ ስለላ ኃላፊ በሆኑትም ጀነራል ኤሪክ ቪዳውድ ላይ እርምጃ እንዲወስዱ መገደዳቸውን የፈረንሳዩ ዜና ወኪል ኤኤፍፒ ዘገባ ያመላክታል። ጀነራል ቲዮር ቡርክሪክ የሀገራቸው የስለላ መዋቅር እንቅስቃሴ የአሜሪካና የእንግሊዝን ያክል እንዳልሆነ ያላቸውን ስጋት ባለፈው ወር መጋቢት ወር ላይ ገልጸው ነበር። አሜሪካኖቹ ሩሲያውያን ጥቃት ሊሰነዝሩ ነው ብለው ነበር። ልክ ነበሩ ሲሉም ነው የፈረንሳዩ ጦር መሪ ከፈረንሳይ ወታደራዊ ስለላ መዋቅር ጋር በማነጻጸር ሲናገሩ የተደመጡት። ሩሲያ በዩክሬን ላይ ወታደራዊ ዘመቻ ከመጀመሯ በፊት ፕሬዝደንት ኢማኑኤል ማክሮን ከፑቲን ጋር ይገናኙ የነበረ ቢሆንም በፈረንሳይ በኩል ሁኔታው ከመረዳትና ከመተንተን አንጻር ትልቅና አሳፋሪ ስህተት ተሰርቷል ሲሉም አክለው ጀነራሉ ተናግረዋል። በዛሬው ዕለትም ፈረንሳይ ይህንን ከባድ የተባለ ውሳኔ ለማሳለፍም የበቃቸው በዚሁ በሩሲያው ጦርነት ሆኖ ተገኝቷል። የሩሲያው ጦርነት የትኛው ሀገር ከየትኛው ይበልጣል የሚለውንና ማንስ ነው የዓለማችን ልዕለ ሀያላኑ የሚለውንም በግልጽ እያሳየ ነው ተብሏል። ምክንያቱም ወታደራዊ ስለላ ድርጅቶች ላይ የፈረንሳይ ክፍተት በይፋ ታይቷልና። ፈረንሳይም ይህንን አምና ከአሜሪካና ከእንግሊዞች የተሻለ የለኝም ስትል አምና ነው በዛሬው ዕለት የወታደራዊ ስለላ ድርጅት ኃላፊዋን እስከ ማባረርም የደረሰችው። ፈረንሳይ በዚህ ብቻ አልተጎዳችም። ኢኮኖሚዋና በተለይ ደግሞ የነዳጅ እጥረት በከፍተኛ ሁኔታ ወደ ሞስኮ እንድታዘነብልም እያደረጋት ነው። በዚሁ ወደ ዩክሬኑ ሳምሪ መረጃችን እንውሰዳችሁ። ዓለም በታሪኳ ወደ 7 የሚጠጉ ልዕለ ሀያላን ሀገራትን አይታለች። ምድሩን ለጥ ሰጥ አድርገው የገዙ ኤምፓየሮች እንዳሉም ይታወቃል። ከእነኚህ ከሰባቱ ሀገሮች አንዷና ሰባተኛዋ የምድሪቱ ኤምፓየር ደግሞ አሜሪካ ስትሆን የአሜሪካ ኤምፓየርነት ዘመን ግን ልክ ከእሷ በፊት እንደነበሩት ሌሎች ስድስቱ ሀገራት ሁሉ እያበቃለት ይመስላል። ነገር ግን አሜሪካ ይህንን አምና ለመቀበልና ለሩቅ ምስራቋ ቻይናና ሩሲያው ኃይል ለመስጠትም ባርባር እያላት ይመስላል። አሜሪካ አሁን ብቻዋን ዓለምን ሰጥ ለጥ አድርጋ መግዛት የቻለች አትመስልም። በኢኮኖሚም ሆነ በወታደራዊ ኃይል ከልዕለ ሀያልነቷ አንስተው የሚጥሏት አሊያም የሚፈጠፍጧት ተቀናቃኞቿ እየመጡባት ይመስላል። ጥርሳቸው ደግሞ እየሰላ ሆኖ ነው የሚታየው። እሷም ይህንን ጠንቅቃ ስለተረዳች በጥፍሯም በመዳፏም በእጇም በእግሯም አጃቢዎቿንና እንደ ሮቦት ያለቻቸውን ሁሉ የሚፈጽሙትን እነ እንግሊዝን፣ ፈረንሳይ፣ ጀርመን፣ ካናዳ ይዛ የተቻላትን እያደረገች ነው። ግን መቻሏ ከባድ ነው። ላትችል እየሞከረችም ይመስላል። ምክንያቱም ጸረ አሜሪካው እንቅስቃሴ በተለይ ደግሞ በሩሲያ፣ ቻይናና ቱርክ የተያዘው ኃይል ከባድ ይመስላል። የቻይናና የሩሲያው ሁለንተናዊ ግስጋሴ ማስቆም የቻለች አትመስልም። ደግሞም አልተቻላትም። በዩክሬን ጦርነትም አሜሪካ ኮሽታ ካሰማች የሩሲያ strategical እና tactical የኒውክሌር ጦር መሳሪያ ጥቃት ይሰነዘርባታል። ስትራቴጂካዊ የኒውክሌር የጦር መሳሪያ በርቀት ተምዘግዝጎ ጓዷ ገብቶ ከተሞቿን ሲያደባያ፣ ታክቲካዊ ደግሞ የቅርብ አጋሮቿ የሆኑት ሀገራትን ወታደሮቿን፣ ጦሯንና ማንኛውንም ጥቅሞቿን ወደ አመድነትና ፍርስራሽነት ይለውጠዋል። የሞስኮ አንድ ምትና የቤጂንጓ ደግሞ ሌላኛው ፈርጣማው ክንድ ሲታከልበት። ስለዚህ አሜሪካ እንደለመደችውና ከዚህ በፊት እንዳደረገችው ሁሉ ውስጥ ለውስጥ ሄዳ ሸማቂና ገዳይ ቡድኖችን መርዳት መርጣ ታይታለች። በዩክሬን ሰማይ ስር እየሆነ ያለው የሚከተለው ነው። ልክ ከዚህ በፊት አፍጋኒስታን የገባውን የሶሻሊስት ቁንጮ የሆነውን ተቀናቃኟን አባት አገር ሶቪየት ህብረትን ለመውጋት ታሊባንንና አልቃይዳን እንዳደራጀችው ሁሉ ኢትዮጵያን ለማፍረስ ደግሞ በትግራይ በኩል የፈጠረችውን ኃይል ምን እንዳደረሰችው ብዙዎቻችን አይተናል። አሁን በዩክሬን ሰማይ ስር የተፈጠረው ኃይል ደግሞ አዞቭ ባታሊያን የተባለው ሩሲያን የሚጸየፈውን ጥቁር ጠል አፍቃሪ ናዚና ጸረ አይሁድ የሆነ በዓለም ላይ ነጭ ብቻ መንገስና መግዛት አለበት የሚል ኃይል ነው። በወታደራዊ ብቃቱ የደነደነ፣ በሰው ኃይል የተሞላውን፣ በውጊያ ልምድ ያካበተውን፣ በዩክሬን መንግስት የሚደገፍ ግን ደግሞ ካስፈለገ ወይንም ዓላማውን ከተቃረነ ለዩክሬን መንግስት ጭምር የማይታዘዘው ይኸው ቡድንን እየደገፈች ሩሲያን እያስወጋች ትገኛለች ዋሽንግተን። ነገር ግን ዋሽንግተን አሁን ስትታይ በጦርነቱ ላይ አንዳች ተሳትፎ ያላት መስላ አትታይም። እውነታው ግን ይህ ነው። ከሩሲያ ጋር ያለውን 90% የሆነውን ውጊያ የሚፈጽመው ይኸው የአዞቭ ባታሊዮን ነው። ሰሞኑን የተገኘውንም ትንሽዬ ድል ይኸው ቡድን እንዳስገኘው ታውቋል። ወደ ሀገራችን መለስ ስናደርገው ይህንን ቡድን ሳምሪ የሚባለው አራጅ ቡድን የወያኔ ሌባ ከሀብታሞች እንደመሰረቱት ሁላ የአዞቭ ባታሊዮንን ደግሞ የመሰረተውና በገንዘብ የሚረዳው ዩክሬናዊው አይሁዳዊውና የናጠጠው ቱጃር ኒዮጎሬ ኮሎኒስኪ የተባለ ሰው ነው። ይህ ሰውዬ ሀብቱን ያፈራው እንደ አብዛኞቹ የኢትዮጵያ ሀብታሞች ሁሉ አጭበርብሮና ዘርፎ እንደሆነ ነው የሚነገረው። በዩክሬን ሕግ አንድ ሰው ሶስት ዜግነት መያዝ ይችላል። በዚህም መሰረት ኒዮጎሬ ዩክሬናዊ፣ እስራኤላዊና ቆጵሮሳዊ ዜግነት አለው። ይህ ሰውዬ ናዚ በአይሁዳዊነት ላይ የሰራውን ግፍና በደል እያወቀ ራሱ ጸረ አይሁድ መሆኑን በጣም አስገራሚ ሆኖ ነው የሚታየው። አዞቭ የተባለው ባታሊዮን በ2014 ዓ.ም በዶንባስ፣ በሴቫስቶፖል እና በቤላሩስ ከሩሲያ ኃይሎች ጋር ተዋግቷል። አሁንም እየተዋጋ ይገኛል። ወታደራዊ መሪውም ኮሎኔል አንደርሊ ቤልተስኪ ሲሆን ይህ ሰው በ2014 በዶንባስ ከሩሲያ ጋር መዋጋቱ በወቅቱ በነበረው የዩክሬኑ ፕሬዝደንት ፓትሮ በኩል ጀግና ተብሎ ሜዳሊያም እንደተሸለመ መረጃዎች ያሳያሉ። የኮሎኔልነት ማዕረግም ተሰጥቶታል። አሁን በህዝብ ተመርጦ የፓርላማ አባል ስለሆነ መሪነቱንም ለምክትሉ አስረክቧል። የአዞቭ ባታሊዮን ዋና ዓላማ ዩክሬን ላይ የናዚ መንግስት መመስረትና ዓለምን በናዚ አገዛዝ ስር መዋል ነው። በአሁኑ ወቅትም የአዞቭ ወታደራዊ መሪ ዴኒስ ፕሮኮፔንኮ ይባላል። አይሁዳዊውና ኮሜዲያዊ የዩክሬኑ ፕሬዝደንት አሜሪካና ሌሎች ምዕራባውያኖችም በዚህ ኒዮናዚ በሆነው አዞቭ ባታሊዮን በጣም ይመካሉ። በተለይ አሜሪካና ምዕራባውያኖቹ ትላንት በጥብቅ ቢያወግዙትም አሁን ሲጨንቃቸው ግን ይህንን ኒዮናዚ ቡድን በገፍ እየረዱትና እየደገፉትም ይገኛሉ። ፑቲንም ይህንን ጠንቅቀው ስለሚያውቁ ምዕራቢያን ካላረፉ በኒውክሌር የተደገፈ ከባድ እርምጃ ሊወሰድ ይችላል ብለዋል። በነገራችን ላይ ጦርነቱ ከተጀመረ በኋላ ባሉት 34 ቀናት ውስጥም 24,000 የሚጠጉ ከተለያዩ የአውሮፓ ሀገራት የወጡ ሰዎችም ገዳዩ አዞቭ ባታሊዮን እና በሩሲያ ክፉኛ የተመታውን የዩክሬን ጦርን ተቀላቅለዋል። ሩሲያውያንን እየፈለገ የሚገድል፣ የሚያሰቃይ፣ የሚገርፍ ቡድን በጣም ይደግፉታል፣ ይረዱታልም፣ ያንቆለጳጵሱታልም። በቅርቡ የሚወጡ መረጃዎችና በተለይ ደግሞ በቪዲዮ የተደገፉ ምስሎች እንደሚያሳዩት ከሆነ የሩሲያ ወታደሮች እጅ ሲሰጡ እንኳን እግራቸው ላይ በጥይት የተመቱ ሲወድቁ ይታያል። ይህን ድርጊት ደግሞ የሚፈጽመው ይኸው የአዞቮ ዩክሬን ውስጥ ያለ ኒዮናዚ አሊያም ደግሞ በእኛ ስናመጣው ሳምሪ የተሰኘው ቡድን ይመስላል። ፑቲን በደመ ነፍስ ጦርነት ውስጥ አልገቡም። በአሜሪካ የ commitment policy የፈራረሰችውና ወደ 13 እና 15 ትናንሽ ሀገራት የተቀያየረችው ታላቋ ሀገር እንዲህ መሆን የእግር እሳት የሆነበት ፑቲን ውስጡን አደራጅቶ ሩሲያን ለማዳንና የቀድሞ አንድነቷን ለመመለስ ነው ጦርነት ውስጥ የገባው። ቭላድሚር ፑቲን የሚዋጋው ከእነኚህ ሁሉ ጠላቶች ጋር ነው። ፑቲን ምን ማድረግ እንዳለበትም ጠንቅቆ ያውቃል። ምዕራቢያኖች ግን ጥቅም ያወራቸው ፍትህ አልባ ናቸው። ሚዲያዎቻቸውም ኢትዮጵያ ላይ ሲያደርጉት እንደነበረው ሁሉ ሩሲያ ላይም ውሸታቸውን ከመጠን በላይ እየረጩ ታይተዋል። አዶልፍ ሂትለር ኢትዮጵያ ጣሊያን እንድትወጋበት የተለያየ መሳሪያ ሲረዳ፣ አሜሪካ የምትባል የኢትዮጵያ ታሪካዊ ጠላት ግን እነሱ የሚፈልጉት ፑቲን ሀገሩ ስትወድም ጸጥ ብሎ እንዲያያቸው ይመስላል። አሜሪካ አሁን ላይ በትክክል እንደሚታየው ከሆነ ኒዮናዚ ሆናለች ማለት ይቻላል። ለነገሩ አሜሪካ ለጥቅሟ ከሰይጣን የባሰች መሆኗን በኢትዮጵያችን ሰማይ ስር አሳይታለች። አሜሪካ የምትባል የኢትዮጵያ ታሪካዊ ጠላት ለወራሪው የፋሽስት ጣሊያን ጦር ገዳዩንና መርዘኛውን የሙስታርድ ጋዝ በመስጠትም ከ70,000 በላይ ኢትዮጵያንን እንዳስገደለች መረጃዎች ያሳያሉ። ሩሲያ የገጠመችው እንግዲህ ከአንድ ዩክሬን ጋር ከመሰለን ተሳስተናል። አሁን አንድ ሩሲያ ከመላው የምዕራቢያን ሀያልና ተከታዮቻቸው የናዚ አራማጆች ጋር ነው። መጨረሻውን ያሳምረው እያለን የዛሬውን እዚህ ላይ አሳረፍን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።